ምንድን ነው
ፈልጌሽ ነው። ሰሞኑን ስፈልግሽ ነበር እኮ።
ይሄን ያለ? ምንድን ነው የምትፈልገኝ?
ማለቴ ላናግርሽ።
ይኸው ቆሜልህ አናግረኛ።
ጎበዝ ተማሪ ስለሆንሽ የጥናት ጊዜሽን ከምወስድብሽ እንኪ
ምንድን ነው?
የጥናት ክፍልሽ ውስጥ ሆነሽ አንብቢ።
ምንድን ነው?
ስታነቢ ይገባሻል።
አልደነገጥኩም።
ደንግጠሻል፣ ደንግጠሻል፣ ደንግጠሻል።
በእውነት አልደነገጥኩም፣ አልደነገጥኩም።
እመኚ።
ምንድን ነው የሚያጨቃጭቃችሁ? እዚህ ጎረቤት እስክንሰማ ድረስ።
ይኸውላችሁ እኔ ስገባ ደነገጠችና የሆነ ነገር እዚህ ትራስ ስር ደበቀች። ከመቼ ጀምሮ ነው እንደዚህ አይነት ሰው የሆንሽው? የደነገጥሽበትን ምክንያት ተናገሪ።
በእውነት እኔ ምንም አላስደነገጠኝም።
ደንግጠሻል።
እንዴ አልደነገጥኩም ካለሽ ለምን ታጨናንቂያታለሽ? አንቺ ነሽ እንዴ ደነገጥሽላት?
እባክህ ጭራሽ እኔ ወደ ላይ ወደ ላይ ወደ ሰማይ ወጥተህ ልትቆጣኝ ነው?
እንዴ ታዲያ ስትነታረኩ ጣልቃ መግባት የለብኝም? አንቺ ትብስ አንተ ትብስ ማለት የለብኝም?
መጀመሪያ እሷ ምን ሆነሽ ነው ብለህ አትጠይቃትም?
በቃ በቃ በቃ፣ ጭቅጭቅ አያስፈልግም። እሺ ምን ሆናችሁ ነው?
ይኸውላችሁ እኔ ስገባ ድንግጥ አለችና ትራሱ ስር የሆነ ነገር ደብቃ እንደዚህ ተደገፈች።
ርስቴ ትራሱ ስር ምንድን ነው የደበቅሽው? የሰራሽው ስራ አለ እንዴ?
የሆነ ነገር ማስጨንቋታል እንዴ! አታዩትም እንዴ በጠራራ ብርድ እንዴት እንደሚያልባት?
ብርዱ ነው የሞቀኝ።
በክረምት ያላበው የመጀመሪያ አንቺን አየሁ። እንዴ የተለየሽ ፍጡር ነሽ እንዴ አንቺ? ከዙን ያመለጥሽው?
በቃ ምንም አልሆንኩም አልኳችሁ እኮ።
ርስቴ የሆንሽውን ነገር ንገሪኝና ወደ ስራዬ ልሂድ። ስራ ያለኝ ሰው ነኝ።
ምን ለማለት ፈልገህ ነው? ማን ነው ስራ የሌለው? ይሄ አንቺ ዶሮ እግርሽን ይስበረው ከሚለው አይተናነስም።
ውይ አንተ ደግሞ እንዴ እንዴ፣ ምነው ዛሬ ግን አመንክ?
ውፍ በእናታችሁ አትጨቃጨቁብኝ። ይልቅ ተደራጅተን እቺ ልጅ እንመርምራት።
የእኛ ፖሊሶች ነው እንዴ እሷን የምንመረምረው? እንደውም እንሂድላት።
እንዴ ትራሱ ስር የደበቀችውን ነገር ሳታሳየንማ ከዚህ ቤት ንቅንቅ የለም።
የፈለገችውን ትደብቅ፣ መቼም ቦምብ አትደብቅ ትራስ ውስጥ።
ትራሱ ስር ምንድን ነው የደበቅሽው?
በዚህ ምንም ነገር የለም። እዚህ
እንዴ በዚህ ብያለሁ።
እንዴ ኧረ ኧረ የሆነ ነገርማ አለ፣ የሆነ ነገርማ አለ።
እንዲህ በዚህ
እንዴ እንዴ!
እንዴ እንዴ
እንዴ ምንድን ነው የማየው?
አላልኳችሁም? ትራሱ ስር የሆነ ነገር ደብቃለች አላልኩም? አሁን ደግሞ ፖስታ ውስጥ የሆነ ነገር አለ።
አይ አንዱ የኔ ቼክ ጽፎላት
ይቤ አሁን አንተ ያልከው ነገር አይመስለኝም።
ይሄ ደግሞ ይመስለኛል አይመስለኝም ከምትል ከፍታታይ። እንዴ እንዴ የፍቅር ደብዳቤ
ደብዳቤ
love letter
እንዴ! ኧረ ላሽ ቅመሟ እንዴ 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 ደረስሽልን እንዴ አደግሽልን፣ ለፍቅር በቃሽ።
ደግሽ።
በቃ አሁን ደግሞ human hair ተሰፊ፣ ሊፕስቲክ ተቀቢ፣ heel ጫማ አድርጊ። አንተ ኮርኮንቹ ጋር flat ጫማ ይዘህ ተከተላት።
ግን እኮ በእውነት እኔ ምንም አላነበብኩትም።
ወይ ጉድ! አይገርማችሁም ግን ጨዋዋ ጎበዟ ትንሽ ሆና አርአያ የምትሆናችሁ ስትባል ኖራ ኖራ እንዲህ ስታደርግ አይገርምም?
ምን እሱ ብቻ አራሚያችሁ እየተባልን በንግግራችን መሃል ታኮ እየገባችብን አይደል እንዴ?
ዝም በይ አንቺ ምንድን ነው የምታካብዱ? ተጻፈላት እንጂ እሱ አልጻፈች።
ቢሆንስ የተጻፈላትን ዝም ብላ ተቀብላ መምጣቷስ ቢሆን
ኦ አንቺ ግን ሌላ ነገር አስመሰለብሽ። Complex ሽ ተንጫጫች እንዴ?
ለምኑ ነው complex የሚያስመስልብኝ?
አንቺ ይኸው እድሜሽን ሙሉ እዚህ ቤት ስትቀመጪ አንድ ቀን የፍቅር ደብዳቤ አይደለም የሰላምታ አይደለም ከቀበሌ የድጋፍ ደብዳቤ እንኳን አልተጻፈልሽ።
አስቆጥርሃለሁ። 1 2 3 ብዬ አስቆጥርሃለሁ። መቁጠር ካልደከመ አንተ።
ያ ሀገደሉ የሆነ አሹ ብልሹ ከሆነ የጻፈልሽ የእሱ አይቆጠርም።
እስኪ ዝም በሉ፣ እስኪ ዝም በሉ፣ እስኪ ዝም በሉ።
እንዴት?
ርስቴ ይሄንን የፍቅር ደብዳቤ ማን የጻፈልሽ? ማን የጻፈልሽ?
በቃ ተናገር።
ባጭሩ ማን የጻፈልሽ? Tell me you።
እዚህ ሰፈር ነው ግን።
ይኸውልሽ ዛሬ ተይዘሻል፣ ግን ምናምን አይሰራም። Don't tell me ግን ዝም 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 አርማለሁ እንዳትይ፣ ዛሬ ተይዘሻል።
ውይ ውይ፣ በዚህ አንተም እኮ አበዛህ። እሷ አታርመኝም ብለህ ነው? እኛ እኮ አለን እንዴ፣ ስርዓት ይኑርህ እንጂ። አንቺ ደግሞ እውነቱን ነው። አሁን ሌላ ነገር አታብዢ። አፍቃሪው ማን ነው?
ኡፍ! እናንተ ደግሞ እንደው እንደዛማ አትነግራችሁም። ሲጀመር ሚስጥሩን ደብቃለት አይደለም እንዴ ተደብቃ ልታነብ የነበረው? እኔ እኮ ግርም የሚለኝ ይሄ ስንተኛው እንደሆነ ማወቅ ብቻ ነው የምፈልገው።
እኔ የምልሽ ይሄ ደብዳቤ season ስንት ክፍል ስንት ነው? እስቲ ንገሪኝ።
ንገሪኝ እስኪ።
በእውነት ይሄ የመጀመሪያው ነው።
የመጀመሪያ ስለሆነ ነው የደነገጥሽው?
አይደለም፣ እንደ ድንገት ስለተሰጠኝ ነው የደነገጥኩት።
ተይ እንጂ ድንገት ስለተሰጠሽ ነው የደነገጥሽው። ታዲያ ለርስቴ ደብዳቤ ልሰጣት ነው ብሎ ማስታወቂያ መልቀቅ ማስጠንቀቂያ መናገር ነበረበት?
አዎ ለርስቴ የሚላከውን ደብዳቤ ስፖንሰር ማድረግ የምትፈልጉ በዚህ ስልክ ቁጥር ደውሉ መባል አለበት አሁን የታቡ የዝብዝቡ የምታበዡ አላነበብኩትም ለማለት ነው።
አለበት።
የልብ ስዕል ብቻ አይቻለሁ።
ዋናው ላይ እኮ ነው ሄደሽ ዘፍ ያልሽው።
ታዲያ እኮ
ቆይ ቆይ እስቲ ግን እንደው እኔ በጣም ግርም ያለኝ ነገር ማለት ነው ይሄ ሰውዬ ልብ ስሎ በጦር እንደዚህ የወጋው የድሮ አፍቃሪ ነው እንዴ? የታህሳስ ግርግር ጊዜ ነው የተወለደው?
ዛሬ ገና እውነት ተናገረ። እኔ የምልሽ ይሄ ሰውዬ ጥንታዊ ጥንታዊ የጋርዮሽ ዘመን ሰው ነው እንዴ? በቴክኖሎጂ ዘመን ስንት አማራጭ እያለ በዋትሳፕ፣ በቫይበር፣ በፌስቡክ፣ በኢሞ ምናምን መጀንጀን ሲል እንደው እንደ ድሮ እንዲህ
አዎ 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 በኢሞ ቫይበር እንኳን አልፎበታል።
በቃ በቃ
በቃ
በቃ
እርስቴ ይሄንን ደብዳቤ ማን እንደጻፈልሽ ብቻ ንገሪኝ።
አሁን ሌላ ነገር አታብዢ። አፍቃሪው ማን ነው?
እዚህ መታጠፊያው ጋር ያለው ትልቁ ቤት አለ፣ እዛ ነው የሚኖረው።
እንዴ
እንዴት
እንዴት
እንዴ
እንዴት
እንዴት
ይሄ አጭሩ ቀይ ወፍራሙ ረጅሙ ልጅ
አገኘው? አጭሩ ወፍራሙ ቀጭኑ ልጅ እሱ እኮ ነው።
እሱ ነው እንዴ?
እንዴ! ከእንጀራና ጡጦ እንኳን አላለፈም እኮ።
ገና እኮ 40 ብር ላይ እኮ ነው የሚሸናው ዳይፐር ላይ
ታዲያ እኔ እኮ እጅግ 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 ብዬ እኮ ነው ያሳደግኩት።
እንዳይወድቅብህ እንዳይወድቅብህ እሱ ነው።
እሱ ነው እንዴ?
መጀመሪያ ደብዳቤ ከመጻፉ በፊት አያድግም? ቆይ አሳየዋለሁ።
በቃ ፋሞቼ ልንገራችሁ፣ ተንቀናል፣ ተደፍረናል።
እውነት ነው።
ትክክል
ብታምኑም ባታምኑም በራችን ተንኳኩቷል።
ልክ ነው።
አዎ
እንትኑን ካልናቁ እንትኑን አይነቀንቁ ብሏል።
በቃ ነቅንቀውናል።
ትክክል።
ኬንዶን አዘጋጅልኝ፣ እኔ ጥልልሃለሁ፣ እየጨረስክ ትከተለኛለህ።
እከተላለሁ
የት ሄዱ ከተባለ የእህታቸውን ጥቃት ሊመልሱ ዘመቻ ወርደዋል። በይ ከተከላካይነት ወደ አጥቂነት እንደፈዋለን።
በድል ተመለሱ
ወደፊት። ይኸውልሽ አንቺ እዚሁ ጠብቂ፣ ለእሱ ግን እሄድለታለሁ።
ወንድሞቼ፣ በድል ተመለሱ።
ኧረ በእናትህ፣ ኧረ በእናትህ ቤት ተመለስ፣ ኧረ በእናትህ ተመለስ።
ኧረ በእናትህ በዚህ አልመለስ እንዴ! ለእኔም እኮ እህቴ ናት አላልክም?
ታዲያ እኔ ወንድምህ ናት አልኩኝ
ግን እህቱ ተጠቅታ ዝም የሚል ወንድም እንደሌላት አሳየዋለሁ።
እንዴ?
አንተ እህቴ እኮ ነች፣ ሴት እኮ ነች። ሴት ልጅ ደግሞ
እንዳዘረዝረው እንዳዘረዝረው ይቤ እንዳዘረዝረው
ለዝርዝሩ አሉና አልማዝ ሽብሩ ቀጥልሽ።
ይቤ በእናትህ ተመለስ፣ እኔ በቀዋለሁ፣ አንተ ተመለስ።
አውቃለሁ ብሮ፣ አንተ እንኳን ለአንድ ሰው የ50 ሰው የ100 ሰው ግምት እንደሆንክ አውቃለሁ። የሚቸረችር አንተ ነው። በጅምላ አስቀምጠው
በቃ እዚህ ቤት የሚረዳኝ ሰው የለም፣ እኔን የሚሰማኝ ሰው የለም ማለት ነው።
እንሰማሃለን።
ታዲያ ከሰማኝ ብሮ መንገዱን ከፈት ለምን አታደርግልኝም? ሜዳውን ለምን ብቻዬን አልቆጣጠረውም? ራንድ ያልሆንበትም
ግን እኔም በእህቴ ላይ የራሴን አስተዋጽኦ ጡብ የመሰረት ድንጋይ ላስቀምጥ ብዬ ነው።
ናሺ ለማየት ከሆነ አንሂድ።
እንዴ ለመቁጠርስ ቢሆን አንተ የጣልከውን እቆጥራለሁ። ስማ ልንገርህ፣ ሄደን ሰዓሊ የማይፈታው abstract ስዕል አድርገን ነው የምንመለሰው።
እቺ ምራቅ ሳትደርቅ ሶስት ያስቆጥራል።
የት አለች ምራቋ? ደረቀች።
እናንተ ልጆች እንደው ምን ሆናችሁ ነው እንዲህ የምትካለቡት? አካላቴ
አንተማ ምን አለብህ እዚህ ተዘብዝፈዋል።
ለመቀመጥ ለመቀመጥ ያንቺ አይብስም። እኔ እኮ ተቀምጬም ደሞዝ ይከፈለኛል።
ይቤ መሳሪያ እንያዝ እካኖ አነሰም አደገም ከእሱ ጋር አብረን ብንሄድ ይሻላል።
የምን መሳሪያ እንዴ? ይሄ እኮ እኛን ሳይ ነው እንደ actor ጭው የሚያፈካው እንጂ የመጨረሻ ፈሪ በጭባጫ እኮ ነው።
ሰው አለማወቅ አለከ እኮ እኔ እኮ ነኝ የምፈራው። አንተ
አንተና ከደከማን ችሎት በብልጠት ሆነ በጉልበት
እኔ ወዴት ነው ወዴት ነው?
እከ በእናትህ አሳልፈን የድብድብ ሙዳችንን አታጥፈው።
እንደው ምን ድብድብ ነው? ተማን ጋር ተጣልታችሁ ነው የምትደባደቡት?
እኛ ምን ያደባድበናል? ሰው ልንደበድብ ነው የምንሄደው። በኤካ ቦክስ ቱቅ በቃ
አንዴ ማነው ተደብዳቢውስ? ምን አድርጎ ነው?
ተደብዳቢውን አታውቀውም፣ ግን የሚደበደበው ጎበዟ እህታችንን እርስቴ ከዓላማዋ ሊያሰናክላት
ከመሮጫ ትራኳ ሊያስወጣት።
ደብዳቤ ጽፎላት ነው።
የሰላምታ ደብዳቤ ነው።
ይህ ምን አይነቱ ዥልጥ ነው? የሰላምታ ደብዳቤ ቢሆን እኛ ለመፋለም ምን ያስኬደን? የጻፈላት የፎንቃ ደብዳቤ ነው፣ የፍቅር ደብዳቤ ታውቃለህ?
ታዲያ ምን ችግር አለው? እናንተያ ታዲያ ራሷ መልስ ትጻፍለት እንጂ እናንተ ምን ቤት ናችሁ የምታዳክሩት?
ወንድሞቿ እኮ ነን፣ ለዛውም big bro።
ደብዳቤ እኮ የተጻፈው ለማፊያ አይደለም ለርስቴ ነው።
አውቄያለሁ። ታዲያ ምን ችግር አለው?
ምን ችግር አለው? አንተ ርስቴ ማለት እኮ ገና ገና ምራቋን አስተካክላ ማዋጥ ያልቻለች ህፃን ልጅ ነች። ምን አሽካካ ዛሬ?
ከቴም እንዲህ አድርጎ ዕጣን የለ እናቴ። እኛ ሀገር ብትሆን እንዴ ሁለት አድርሳ ነበር እናቴ።
እሱ ድሮ ነዋ፣ ጥንት ጥንት። ስማ፣ በአሁን ጊዜ 18 ዓመት ያልሞላት ህፃን መዳር አይደለም ማሰብ ራሱ በህግ ያስጠይቃል። አንተ በቃ ከመረጃ የጸዳ ሰው ነህ ማለት ነው አይደለ? ስማ፣ ሙሉ መረጃ እንዲኖር ሬዲዮ አዳምጥ እሺ። ለነገሩ ዘንድሮ ሬዲዮንም ኳስ ብቻ ነው የሚያወራው። እከ አዎ አንተን ነው።
እኔን ነው? እናንተ ልደውይ ነው እንዴ? ያው ሰው መሳዩ ላይ ያው ለማንኛውም ችግር ካለ ከየድረስ እንዲህ ብላችሁ እሪኝ በሉ እሺ።
ማፊ አታንብቢው፣ ምን ያደርግልሻል?
አነበዋለሁ እንጂ በደንብ ነው ማነበው። እሺ በጣም የፎነቀልኩብሽ ርስትዬ። Hi hi፣ እኔ fine አይደለሁም። አንቺ ፎንቃዬን okay ካላልሽኝ ወደፊትም fine ላልሆን እችላለሁ። ወይኔ እህቴ፣ ወይኔ እህቴ! ኧረ ጉደኛ ነው። እሺ እና አዝነሽልኝ ከኔ ጋር romantic ጊዜ እንዲኖረን መልስሽን inbox አድርጊልኝ። ይህንም በቦክስ ነው ማለት። ምስኪኑ አፍቃሪሽ። እኔ የምለው ርስትዬ እንደው እንዴት ገባሽ?
አልገባኝም።
ታዲያ ያልገባሽን ነገር ለምንድን ነው የምትቀበይው?
በቃ አታስጨንቂኝ። እኔም ሳላውቅ ነው የተቀበልኩት አልኩሽ አይደል እንዴ?
ለምን ተናገራችሁኝ ልትይ እንዳይሆን ብቻ።
አትናገሩኝ አይደለም ግን እስካሁን የተናገራችሁኝ ይበቃል።
ገና በእኛ ብቻ አይበቃም። ለእነ አባቢም ነግሬያቸው የሚሉሽን እንሰማለን።
እንዴ ምን ብለሽ ነው የምትነግሪያቸው?
ያንቺንና የአፍቃሪሽን romantic suspense የሆነ ታሪክ ነዋ። አይ ምስኪኑ አፍቃሪ። ኡፍ።
ይቤ ልጁ እኮ ያ ነው።
ይሄ ትንሹ
ትንሽ ምናምን ያልክ ትፈራለህ እንዴ?
ማ እኔ ነኝ ይሄን የምፈራው?
ምንድን ነው የሚያስሮጠው?
የሆኑ ልጆች ያሱት እንዴ?
እና ፈርታቸው
ሁለት እኮ ናቸው።
ለምን 10 አይሆንም? የኔ ወንድም መሆኑን ስላላወቁ ነው። እሺ የት ናቸው?
እዚህ።
ወዴት ተሰለፈ?
ይሄ ነው ግቢው።
ይሄ ነው ግቢው።
ይሄ ነው ግቢው።
ገብቶ ነው የሚሆነው።
እኔማ ቃሌን እጠብቃለሁ። እኔማ ቃሌን እጠብቃለሁ።
ወደዚያ ሄደ፣ ወደዚህ እኮ ነው የሄደው። ወዴት ነው የምታየው?
ለምንድን ነው ያሯሯጥከው?
ኧረ እኛ ማንንም አላሯሯጥንም። Training እየሰራን ነው።
የምን አባት
የዳንስ
የዳንስ አይደለም፣ ይሄ የሩጫ ነው። የሩጫ training ነው።
እንዴ ምንድን ነው እንዴ?
አንተ አትመለከቱም?
ኧረ bro መሬቱ ይቆረቁራል እኮ። ጨርቅ ወይም ደግሞ የሆነች ስፖንጅ ነገር ካለ አምጣልኝና እሱ ላይ ልንበር።
ምን ለማለት ፈልገህ ነው? ኮረት መሰለህ እንዴ?
ኧረ ይመቻል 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 bro። ግን ያው መቼም ይችኛው እግሬ ትንሽ ችግር ስላለባት ነው። ባለፈው እኮ ከባጃጅ ላይ ወድቄ ነው። አይገርምም? አሁን እንደውም አብጦ ነበር ቀንሶ ነው እንጂ።
ለእኔ ስትል ከመኪና ላይ ለምን አትወድቅም?
እውነት አንተ ከፈለክ እኔ ከአውሮፕላን ላይም ቢሆን እከሰከስልሃለሁ።
ኧረ በእናትህ ኧረ በእናትህ እኛ ምን አጥፍተን ነው? ምን አስዲደንስ አድርሰን ነው?
መሳደብ ነው አንቱ የምትለኝ?
አረ አይደለም እንዴ፣ እኔ እኮ ታላላቆቼን ማክበር ስለለመደብኝ እኮ ነው።
ወንድሜን ያስሮጣችሁት ለምንድን ነው?
አረ እኛ አላስሮጥናቸው ማለቴ አላስሮጥነውም። ያው
ያው ምን
ምናልባት አሯሯጣችን አስፈርቶት ይሆናላ። በተለይ እሱ ዘንቦጥ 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 ስለሚል እኮ ያስፈራል።
ዘንቦጥ ዘንቦጥ ስል አስፈራለሁ።
ልክ ነው። ይኸውልህ እኔ ከፊትህ ይነጥለኝ፣ በእሱ ላይ ምንም ክፋት፣ ምቀኝነት፣ ተንኮል፣ ሸር፣ ደባ፣ ሴራ ምናምን ነገር አላሰብም። እሺ
እንደውም አንተ ሌባ ነው የምትመስለው።
ወይኔ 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 ደፈነብኝ፣ ወይኔ ደፈነብኝ፣ በዛብኝ። ቀለም ፋብሪካ ነው እንዴ ያለን? ብዙ color ታየ።
ገና ምን አየህ?
እሱስ ልክ ነህ። እንዴ አሁን ቆይ ይሄ ምስኪን ፊት ይዤ እኔ ምኔ ነው ሌባ የሚመስለው? ሌባም ከመሰለ እኮ እሱ ነው የሚመስለው።
እንዴ ኧረ እኔ ዳንሰኛ ነኝ።
እኔ ኢንጂነር ነኝ።
ለዛውም ልጅ choreographer መሪ።
በዛብህ ምን አለ ትልቅ ሰው ፊት እንኳን ብታከብረኝ።
እንደውም ሁለታችሁም ሌባ ናችሁ።
እነዚህ ልጆች እንደፈራሁት ጉድ ሆኑ መሰለኝ። ኧረ ወይኔ ወንድሞቼ፣ ኧረ አንተ እኔ በቃል እዚህ ግቢ ነው ያሉት።
እነማን ናቸው እነሱ ደግሞ?
ይኸው ድምጣቸውን እየሰማሁ አይደለም እንዴ? እነማን ናቸው ይላል።
እና የሰማህ እንደሆነ ምን ይሁን?
ወይ በር ዘግታችሁ ምን እያደረጋችኋቸው ነው?
እየተቀጡ ነው። ይልቅ አንተም ቶሎ ትጥፋ።
አሃ ደግሞ ለምንድን ነው የምጠፋ? ደግሞስ ማን ወለደ ማን ይቀጣል?
እንግዲህ ነግሬሃለሁ። አቡቲ ሊመቱ ሲሉ ነብሮ ደርሶባቸው ነው። አንተም አላርፍ ያልክ እንደሆነ ዘጠኝ ትንንሽ አድርጎ ነው የሚጥልህ።
ያ የምትለውን ሰው ተፈለክ እዚህ ድረስ አምጣውና ወንድና ሴቱ ይለይ። ምን ይላል?
ኧረ ተው ወንድሜ፣ በኋላ በምን ቀን ተያዝኩ እንዲያትል ነግሬሃለሁ።
አንተ ዝም በለኝ ግዳ። ምን ይላል ይሄ? አንተ የበራ እንደሆነ ተዚህ ጥፋ ተፈለክ ይላል።
አንተ ለራስህ ብዬ በመከርኩ ትሰድበኛለህ እንዴ?
ታዲያ ምን ለመሆን ነው ዱላ የምትቀስረው? በል
ተህ ዞር አለም ታልክ ላቀምስህ ነው እኔ መርዙ
እኔን ነው? አይ ብልጣ አለከ።
እና ቂል ነህ እያልከኝ ነው ማለት ነው።
ታዲያ ታንተ ወዲያ ቂል ማን አለና ነው? ምን ይላል
አረ ያሮጊቷ ልጅ አንተ እኔ ምን ጤና አለኝ?
አንተ ሰውዬ ጤና የለህም እንዴ?
አንተን ድራሽን ተላጠፋሁ። አንተ
በእርግጠኝነት ይሄ ሰው አብሾ አለበት። ኦራ
ይኸውላችሁ እኔ ምንም አልጠረጠርኩኝም። ከዚህ ተነስቼ ፊልም እያየሁ ነበር። ተነስቼ ወደ መኝታ ቤቴ መግባት፣ መኝታ ቤት ሲሄድ አጅሪት ጉድ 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 ብላ ትራሱ ስር የሆነ ነገር ስደብቅ አልደረስኩም መሰላችሁ? ምንድን ነው አሳይ አላሳይ አሳይ አላሳይ አሳይ አላሳይም ስንባባል ልክ ስጮ ይበቃልና በዚህ ገቡ። ምንድን ነው አሉ። የሆነ ነገር እዚህ ስር ደብቃለች፣ ስለዚህ ታሳየን ስል እምቢ አሉ። ለምንድን ነው የማታሳይን? አሳይን፣ እምቢ። ከዛ እኔና በዚህ ለሁለት ስንይዘት አወጣ ነው። ምን አትሉ? ጎረምሳ የጻፈላት ደብዳቤ አስቡት እስቲ። ይቺ ልጅ ለእኛ አርአያ ትሆናለች። ስንት ነገር የሚጠበቅባት ልጅ አይደለችም? እኔ ባልደርስላት አሁን ማን ይደርስላት ነበር?
አይደል? ደግ አደረገች።
ምን
ትበይ ሂጅ። ምን ትላለች? ሂጅ ሂጅ። ምን እና አሁን ርስቴ ምን አጠፋች ልትይ ነው?
ምን አጠፋች አባቢ? ልጁን እራሷ ፊት ሰጥታው እኮ ነው የማይሆን ነገር ውስጥ የከተተችው።
ቆይ አንቺ ፊት እንደሰጠችው በምን አወቅሽ?
ከሁኔታዋ።
እንደዛም አይሰራም። እሺ ደግሞ ሁሉም ሰው ያለፈበት ጉዳይ።
እናንተ ሁለታችሁ ግን ምንም የገባችሁ ነገር የለም። የዘንድሮ አፍቃሪ በጊዜ ካልተባረረ አሲድ ካልደፋው አልሄድም ነው የሚለው።
ሂጂ እዛች ሂጅ። ምን እቺ ምን ትላለች እሷ? እንዲህ እያልሽ ልጅቷ ላይ አታሟርችባት። ደግሞ ልንገርሽ፣ ይሄንን እየተናገሩ ቀን ተሌሊት ስለሱ እንድታስብ ማድረግ ራሱ አሲድ ከመድፋት አይተናነስም። ሂጂ ወደዛ
እሺ ቆይ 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 ርስትዬ፣ ርስቴ፣ ርስቴ ነይ የኔ ቆንጆ ነይ፣ አይዞሽ ቁጭ በይ።
ውጪ። ምን እቺ ርስቴ
ርስትዬ ምን ነው በደህና ነው? አይዞሽ
ማሚ፣ እኔ እኮ ምን እንደተጻፈ ሳላቅ እኮ ነው የተቀበልኩት።
አይዞሽ የኔ ቆንጆ ምንም አያስጨንቅሽ። እሺ አንቺን ስናክል እኮ ሁላችንም ይጻፍልን ነበር። ዘርዬ ራሱ ለእኔ ጽፎልኝ ያውቃል።
አይ ዛሬ መጽሐፍ ተጽፏል። የጻፈው ማን ለማን እንደሆነ ነው አሁን ያልታወቀው እንጂ እርግጥ አዛሉ ለእኔ ጽፋልኛለች።
እኔ የማይጻፍልህ ያኔ ለስራ ክፍለ ሀገር ስትሄድ ነው።
አይደለም አይደለም፣ ሁሌ ትጽፊ ነበረ።
አይዞሽ የኔ ቆንጆ ይሄ ምንም አያስጨንቅሽ። ግን አንቺ ገና 18 ዓመት አልሞላሽም። የፍቅር ጥያቄ የምታስተናግጅበት እድሜ ላይ አልደረስሽም። ልጁን ራሱ ብናገኘው እንመክረው ነበር።
ልጁ ትልቅ ነው እንዴ?
ከእኔ ትንሽ ከፍ ይላል።
በቃ ተይው፣ እኛ እናናግረዋለን።
እናንተ ምን ብላችሁ ነው የምታናግሩት?
እድሜህ ለፍቅር አልደረሰም፣ አርፈህ ትምህርትህን ተማር እንለዋለና።
ዘርዬ ሳስበው ግን በመጀመሪያ እኛ ጣልቃ መግባት አያስፈልግም። እንደውም ልጁን ከሚሳቀቅ እሷ ራሷ ምላሽ ትሰጠዋለች። እድሜ ገና ነው ለዚህ አልደረስኩም ትበል።
እንዴ ካልኩት በኋላስ?
ይስማማላ። ካልተስማማ ደግሞ እኛ ጣልቃ እንገባለን።
አዎ
አንቺ የቡስጣው ነገር ጉድ አመጣ አይደለም?
የምን ፖስታ?
ይሄ ጎረምሳ ነገር ያለበት ነው።
አሁን ሁሉም ችግር ተፈቷል።
ኧረ የተፈታ አይመስለኝም።
ደግሞ ይሄንን ለአንተ ማን ነገረ?
እንዴት አይነገረኝም?
አደጋ አለው። ለአንተ ደግሞ ለምንድን ነው የሚነገርህ?
ቀንድሼ ቀንድሼ እንድጥለው ነው።
አንተ ምን ቤት ስለሆንክ ነው የሰው ሰው ሄደህ የምትመታው?
ጋሼ ደግሞ እንደው ምን ነው የኔን ስራ አተውት ነው እንዴ? የቤተሰቡን ደህንነት መጠበቅ ዋናው ስራ አይደለም እንዴ?
ይኸውልህ ያንተ ደብዳቤነት አያስፈልግም። እሺ ርስቴ ራሷ ምላሽ ትሰጠዋለች።
ማሚ እረስተሽው ነው? እርስቴ እኮ ህፃን ልጅ ናት።
No አትሳሳች ማፊ፣ እሷ ህፃን ልጅ አይደለችም። ይህንን ምላሽ መስጠት ትችላለች። ዛሬ እኛ ጣልቃ ከገባንላት ነገ ደግሞ የኛ ነጋዥነት ትጠብቃለች።
እናት
ምንድን ነው? ምን ሆነሃል?
አይ ላይ ነው አላስተውል በይ።
በዚህ በኩል ይረን ዘበኬ ምን ሆኗል ዛሬ?
ልክፈተው እንጂ ቆይ። ማን ነው?
እኛ ነን።
እኛ እነማን ናችሁ?
እኛ ነን። ክፈት።
እኛን ብሎ ነገር አለ እንዴ?
ከዛ ብለን ክፈት።
ጫማው የቤተሰብ ነው። ውይ ተለቀቃችሁ።
እንደው
እናንተዬ ምን አለበት ብትነግሩኝ? ብቻችሁን ሄዳችሁ እንዲሁ ናችሁ ትመጣላችሁ።
መች ቀድሞ orientation ሰጠን?
ምንቴሽን
መች ጊዜ ሰጠን?
እንደው ግድላችሁም አሳዩኝና ቀንድሾ ቀንድሾ ልምጣ ግድል።
አረከ ፈልገ መሬት ነገር ያዝ እንዴ! ሰውዬው እኮ ሰው አይደል።
እና ምንድን ነው እንኳን ሰውየው ዘበኛው ራሱ እኮ ያዝ አይደለም እኮ።
እኛም አላወቅ ነው። እንዴ ታውቋለህ እንዴ?
ኧረ እኔ አላውቀውም።
አሁን እኮ የዋዛ አይደለም አልክ።
አሃ እንዴ ባለቤቶቹ እንዲሆኑ እኮ በዘበኞች ደግሞ እኮ እንበሳለን እኮ።
ወይኔ ጉዴ!
አይዟችሁ ና ነስትሽ ኧረ አንተና አላምጡ አላምጡ ነው የላካችሁ እኮ አንተዬ እንደው ኧረ አይዞህ አይዞህ አንተንም አስፈጭቶሃል እኮ አንድ ፊቱን እኮ።
ወገቤ ወገቤ ወገቤ
እኔማ ትቆጡኛላችሁ ብዬ ነበር።
ለምን እንቆጣሻለን ርስትዬ? አንቺ ምን አጠፋሽና? ምን
አዎ ርስትዬ፣ ምንም አላጠፋሽም። አዲስ ስለሆነብሽ ነው። ለነገሩ እኛም ቀድመን ልንነግርሽ ይገባ ነበር።
አዛሉ ደግሞ ይሄ ምኑ ቀድሞ ይነገራል? አሁን ይሄ ቀድሞ የሚነገር ነገር ነው። አንቺ ደግሞ
ኧረ
ምንድን ነው?
ጉድ ነው እና እሪ ጋሼ ጉድዎትን አላወቁም።
አባቢ ሲወጡ እኮ እንዴት ፎክረው ዘራፍ ብለው እንደወጡ ብታይ።
ባንቺ ምን እቺ የምን ጉድ ነው?
እኔ ጋሼ እንግዲህ መናገር የምችለው ስላወጣጣቸው ነው። አመላለሳቸው ግን ሌለኛ ተቀይረው ስለመጡ ራሳቸውን ጠይቋቸው።
እንዴ በዚህ ይቤ ምንድን ነው የሆናችሁት? ምንድን ነው?
ማሚ ልጁን ልንመክረው ሄድን።
የቱን ልጅ?
የቱን ልጅ?
በራችንን ያንኳኳ።
አጥራችንን የነቀነቀው ለርስቴ ደብዳቤ ጻፈላት። ይህም ብሎ መካሪ እዚሁ ቤቴ ቁጭ ብዬ በርስቴ ብታርም ይሻለኝ ነበር።
እና
ናማ መከር ነው መከር ነው
መከር ነው መከር ነው መከር ነው። ከዛ በኋላ መጣን።
እናንተ ምንድን ነው የምትሉት? ቆይ ነው የምለው ምክር እንደዚህ ጀርባ አጉብጦ ፊት ገሸላልጦ እንደዚህ ታዝሎ ያስመጣል እንዴ ምክር?
ዘርሽ ደግሞ
እሱ እንደ ተመካሪውና እንደ መካሪው ነው የሚወሰነው። መከር ነው መከር ነው መከር ነው። እሱ ግን ደህና አርጎ መከረን። እግዜር ይስጥሽ አስመከርሽ።